የደነገጥኩት። ግን ደግሞ እኔ ከእሱ አፍ መስማት እፈልጋለሁ ወይም ደግሞ እሱ ባለበት ነው እንድትነግረኝ የምፈልገው ብዬ አግኝቼው ነው የመጣሁት እና እንደ አጋጣሚ ነው ይህንንም ነገር የሰማሁት። ለመምጣት አስቤ እሱ ስለደወለልኝ ነው የመጣሁት እና ነገሮች በየጊዜው እየተደራረቡ እኔ ውስጤን በጣም እያስጨነቀኝ ነው። ብቻ እየደበከኝ ነገር የለም ከዚህ በፊት ምንም። በጣም ትልቅ ነገር ነው። በፍጹም እንድትዋሸኝ አልፈልግም። ተፈጥሮም ከሆነ በቃ ልስማው፣ ልወቀው። መደበቅ ትክክል አልነበረም ከሆነ፣ ካልሆነ ግን እውነቱን ንገረኝ። የደበከኝ ነገር የለም፣ ምንም ነገር የለም።
እንዴ ሩታ፣ ስለምንድን ነው የምታወሪው? እኔና አንቺ ምን ተደባብቀን እናውቃለን? ምንድን ነው?
ልጅ አለ?
እንዴ ሩታ ማለት?
ማለትማ ከሌላ ሰው እኔ የማላውቀው የተደበቀ ልጅ አለክ ወይ?
እሱን ብዬ ደስታናው በውጣ ውረድ ታምኜለት የኔ ያልኩት መርጧል የእሱን መንገድ እያሰብኩት ችዬ አልችልም ሌላ ሰው መልመድ ፍቅሩን በልቤ ልጁን በሆዴ ይዤ ልሰደድ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በሰሞን ጠፍቻለሁ በአንዳንድ ነገሮች። አዲስ አበባ ነው ያለሁት ባለፈው እንዳያችሁት እና ነገሮች ያያችሁት እንደሆነ አብርሽም ትንሽ ተጎድቷል። ያ ነገር ደስ አላለኝም። ምክንያቱም እኛ ልንጣላ ልንል እንችላለን፣ ግን ሶስተኛው ወገን መጥቶ አብርሽን ሲጎዳ የሆነ ነገር ሲያደርግ ማየት ይደብረኛል። እና አብርሽ ብዙ ጥፋቶች እያጠፋ ነው ያለው፣ ብዙ ነገሮች እየሰራ ነው ያለው። ያ አልበቃ ብሎት በጣም ብዙ ነገሮች ደብቋታል ሩታ። ዛሬ እዚህ ጋር ላወጣው የምፈልገው ነገር፣ ግልጽ አድርገው የምፈልገው ነገር አብርሃም ልጅ አለው። ይሄ ነገር ስል ወደ ላታምኑ ነገር ልትሉ ትችላላችሁ። አብርሃም የልጅ አባት ነው። የልጅ አባት ሆኖ ልጁን አምኖ የተቀበለ አይደለም። Even ልጁንም እየጎዳ ነው፣ በአካባቢ ሰዎችም በጣም ሰዎችን እየጎዳ ነው ያለው እና ይሄ ነገር ራሱ የሚያውቀው ታሪክ ነው። አዲስ ያመጣሁበት ምክንያት አንደኛው ምክንያት ይሄ ነበረ። እስካሁን ያልቆየሁትም እስካሁን ድረስ እዚህ ቆየሁት ቡታጅራ ያልኩት ለዛ ነው። ይሄን ነገር ግልጽ ለማድረግ ነው። አብርሃም እስኪሻል ጠብቄ ነበር ይሄ ነገር አድርግ የፈለኩት የነበረው እና አሁን ነገር ቡታጀራ ብሄድም አይቆጨኝም። ይሄ ነገር ተናግሬ ብሄድም ማለት ነው። ምክንያቱም እዚህ ጋር ሩታ የተጎዳች ያለችው፣ እዚህ ጋር በጣም ተጎጂ የሆነች ያለችው ሩታ ነች። Even በሰሞን ታሞ አጠገብ የነበረችው ሩታ ነች። እና ያ ነገር ራሱ አብርሃም እየተሰማው አይደለም ያለው። ነገሮችን ማስተካከል ይመስል ነገሮች አብርሃም እያበላሸ ነገሮች በጣም ብዙ መንገዶች እየሄደ ነገሮችን እያበላሸ ነው ያለው። ከዛም አልፎ ተርፎ ልጅ እንዳላት እኔ even ልጅ እንዳለው የምታውቅ መስሎኝ ነበር እስካሁን ድረስ፣ ግን ሩታ ልጅ እንዳለውም አታውቅም። እንደገና ይሄም ለእሷ ነገር ሌላ ጉዳት ነው። እቺ በጊዜ በጊዜ ሂደት በአብርሃም ጥፋት የተጎዳች ነው ያለችው። አብርሃም ይበልጥ ከቀን ከቀን እየጎዳት ነው ያለው። ግልጽ አደረግላችሁ የምፈልገው ነገር እዚህ ጋር አብርሃም ልጅ እንዳለው መናገር ብቻ ነው እንጂ አሁን አብርሃምን ጠልቼ ሩታና አብርሃም አንድ ላይ እንዲሆኑ ሳይሆን ሩታ አምና ተቀብላ እስከ ልጁ የምትቀበል ነገር ከሆነ it's okay፣ ደስ ይለኛል። ግን አብርሃም የልጅ አባት ነው። እዚህ ጋር ሁላችሁ የማታውቁት ነገር አብርሃም የልጅ አባት ነው። አብርሃም ሁላችንን ዋሽቶናል እና ሩታንም ጠርቻታለሁ። ሩታ መታ ለእሷ ያን ነገር ነግራታለሁ። ምክንያቱም ከሌላ ሰው መስማት የለባትም። ይሄ ነገር ከተፈጠረ በኋላ ድጋሚ የተገባች በኋላ ይሄን ነገር ሰምታ ድጋሚ መጣላት የለባቸውም። ይሄ ነገር ለመጨረሻ ጊዜ እዚህ ጋር ተቋጭቶ ነው መቀጠል ያለበት። ምክንያቱም ልጅ እንዳለው አምና ተቀብላ የምትገባ ከሆነ ትግባ ወደ ቤት። ግን ደግሞ ዛሬ ገብታ ድጋሚ ነገ ተመልሳ የምትመጣበት ምክንያት መሆን የለበትም። ምክንያቱም እውነት ጊዜ ይፈጃል እንጂ ይወጣል። አብርሃም ዛሬ እውነቱን ቢደብቅ እዛ ይወጣል እውነቱ። እስከዛ የደበቃቸው እውነቶች ናቸው ዛሬ ይወጡ ያሉት። ትላንትና አብርሃም ነገሮችን ባይደብቅ ኖሮ፣ ነገሮችን ባይበላሽ ኖሮ ዛሬ ካልጋ ሰላም ነበር። ለሩታ ቢነግራት፣ ሁሉ ነገር ቢነግራት ቢያስረዳት ዛሬ ሰላም ነበር የሚሆኑት የነበረው። ዛሬ ጸብ አይነሳም ነበረ። እና እኔ የምፈልገው ነገራቶችን እያጸዳን መሄድ ነው ያለብን። ከስር ከስር እያጸዳን እያጸዳን ነው መሄድ ያለብን። ሁላችሁም ጋር ሊገባችሁ ይችላል፣ ላታምኑ ትችላላችሁ። ይሄ ነገር ደግሞ ከእውነታ ይሻላል። ምክንያቱም የአብርሃም ጓደኞች፣ ቤተሰቦች አላችሁ፣ የሩታም ጭምር ላትቀበሉ ትችላላችሁ። ይሄ ነገር ግን ደግሞ ይሄ እውነታው ነው ያለው እውነታ ነው። ይሄን ነገር በማውራቴ ትክክል እንዳልሆንኩ ወይ ደግሞ ነገር ልታስቡ ትችላላችሁ። በእኔ መንገድ ትክክል ነኝ። ምክንያቱም ከዚህ በላይ ማንም መጎዳት የለበትም። ከዚህ በላይ እሱም ውሸቱን ደብቆ ዛሬ ጋር ተሰማብኝ ነገ ተሰማብኝ ብሎ መሰቃየት የለበትም። እሷም ሳታውቅ እውነቱን ሳታውቅ መጎዳት የለባትም። ያንን በማለት ነው ማናችንም ከዚህ በላይ መጎዳትም ምንም ስለሌለብን የሚሻለው ነገር እውነታው ያለው እውነታ ይሄና ይሄ ብቻ ስለሆነ እና ቤተሰብ ይሄን ነገር ስል በጣም ራሴ risk እንዳይመጣብኝ ወስጄ risk ኡን ወስጄ ነው። ግን ያው ውሸት ከሚደበቅና እንትን ከሚል የትኛውም ነገር ይመጣ ተቀባይነት እቀበላለሁ። እንደዛ ይሻላል። ሩታዬ
ያ እንዴት ነህ?
እንዴት ነሽ? አማን ነው?
ሰላም ነው አለን ይመስገን።
አለሽ?
القصر بعيد عن هنا؟
مسيرة أقل من ليلة، بس واحدة ست ممكن تاخد وقت أكتر.
አለን ይመስገን። ደህና ነህ ወይ?
ሜርስ
እሺ
ሰላም ነው
አለሁ፣ ፈጣሪ ይመስገን። እንዴት ነህ? ደህና ነኝ።
ቆይታ አሪፍ ነው?
ምንም አይደል። አሪፍ ነው፣ እግዚአብሔር ይመስገን።
አለን አለን። ሁሉ ሰላም አንዶች ሩታዬ የሆነ ነገር ፈልጌሽ ነበር።
አለሁ። ለምን ነበረ? እኔ ሌላ ቦታ ልሄድ ነበርና ማለት ያው አብርሽ ጋር ልገባ ነበር፣ ልሄድ ነበረ።
Okay።
ትላንትና ያው እመጣለሁ ብዬ ቃል ስለገባሁለት ቪዲዮ ማለት ግን ዝም ብዬ ልሄድ ብዬ ወደዛ እየሄድኩ ነበር። አንተ ላገኝሽ ስላልከኝ በቃ በዚያው አንተን አግኝቼ ከእሱ ጋር ሄዳለሁ ብዬ ነው።
አሪፍ አደረግሽ።
ምን ገጠመ?
ሩታዬ ማለት አሁን ይኸውልሽ የምናገር ነገራቶች ለጆሮሽ ሊከብዱ ይችላሉ እና ለአመር የሚከብድ ነገሮች ልነግርሽ የምችለው ገባሽ?
ማለት
እና ይህን ነገር ስነግርሽ እኔ አንቺ ላይ የሆነ ክፉ ነገር አስቤ ወይ ደግሞ እናንተ ላይ ክፉ ነገር አስቤ አይደለም። Just እኔ ይሄን ነገር ለአንቺ ልነግርሽ የፈለግኩት ለአንቺ ስለማሰብሽ ብቻ ነው። ለአንቺ ብቻ ሳይሆን ብዙ ያሉት ሴቶች ስለማስብ ብቻ ነው እንጂ አብርሃምን ጠልቼ ወይም ደግሞ አንቺን ጋር መጠለቼ ያም ነገር አለ። ሩታ ከቡታጅራ የመጣሁት እኔ አንቺን ለማገዝ ነው ድረስ የመጣሁት፣ ገባሻ? እንጂ ምንኛውም ነገር ክፋት አስቤ የሆነ ነገር ምናምን ነገር አይደለም። ነገሮች ላታምኚ ትችላለሽ፣ ግን ደግሞ እውነታው ነው። የትኛውም ሰው ከእውነታው መራቅ አይችልም።
ማለት በግልጽ ነገር ምን እያልከኝ ነው? በደንብ በግልጽ ብታስረዳኝ ደግሞ more ጥሩ ነው።
እሺ፣ ግን አሁን ከአንቺ የምፈልገው እኔ ካልኩሽ በኋላ እንደምትራቂ ቃል ግቢልኝ። መራጋት ብቻ አለብሽ አንቺ። ገባሽ አይደል?
አይ አሁን ላይ ጥሩ ሁኔታ ላይ ስለሆንኩኝ ምንም
በሰዓት ምክንያቱም ምንኛውም ነገር ቢመጣ ምንኛውም ነገር እንትን ቢል ከአንቺ ቀጥሎ ነው የሚችለው። መጀመሪያ ራስሽን ተንከባከቢው ነገሮች ነገር ከአንቺ በኋላ የሚሆኑት ማለት ነው። ከራስሽ በላይ ንፋስ ነው።
ችግር አለ ምንድን ነው ማለት? አንተም ተጨንቀህ እኔን አስጨነከኝ። ምን ቢፈጠር ነው ይሄን ያህል?
ይሄ ነገር አሁን ካለሽበት አንጻር በጣም የሚጎዳሽ ነገር ነው እና በጣም የሚጎዳሽም የሚያስከፋሽም ነገራቶች ናቸው። እንዴት እንደምነግርሽም አላውቅም። ማርያም ምን ብዬ መናገር እንዳለብኝ አላውቅም ነገራቶችን።
እሺ ቀለል አድርገህ ንገረኝ በቃ ሳትጨናነቅ።
አይ ነገሮች እንደሚከብዱሽ እና እንደሚጎዱሽ አውቃለሁ፣ ግን እንደውም ለአንቺ የሚጠቅምሽ ነገር ብነግርሽ ነው። አብርሽ
አብርሽ ምን ሆነ?
አብርሽ ምንም አልሆነም፣ ግን
እኮ ማለት
ሩታዬ ማለት
ደውዬ ለና አቤል ማለት ምንም አላደርግም፣ ግን ደህና ነው አይደለም የምልህ።
ምን ነገር እንደማታደርጊ ምን ነገር
ደውያለሁ ለና አቤልም ለና ቢኒም ደህና ነው ብሎኛል።
ነው እሱ ደህና ነው፣ እሱ ምን ይሆናል ደህና ነው እሱ። ግን እዚህ ጋር የሚያስበኝ ስለ አንቺ ሩታ ነኝ።
እሺ ምን ሆኖ ምንድን ነው? እስማ
በቃ ሩታ ማለት አብርሽ የልጅ አባት ነው። በቃ
እየቀለድክ ነው አይደል?
እንዴት እንደዚህ ይቀልድ ሩታ?
ምን ማለት ነው? ማለት የልጅ ኧረ እንዴት
በቃ ሩታ አብርሃም ልጅ አለው።
ልጅ ማለት
ልጅ ማለት
አልገባኝም። ማለት ልጅ አለው ተወልዶ ያደገ ምናምን ነው ወይስ እየቀለድክ ነው? ደህና ነህ ኪያ? ማለት
ሩታ እንዴት ቀልድ ነው?
ውሸትህን ነው።
No ውሸት እንዴት ሆንሻል? ሩታ ከቡታጅራ እስከ መጥቼ እንደውሻለሁ እንዴ ሩታ ላይ
ደህና ነህ ማለት ከራስ ጋር ነህ? Normal ነህ ምናምን?
Normal ነኝ ሩታ።
No በዚህ ልክ እኔ ሊዋሸኝ አይችልማ እንዴ! ጭራሽ ይሄን የሚያህል ነገር በፍጹም አይደብቀኝም። አያረገውም እንዴ
ሩታ ይኸውልሽ ተረጋጊ፣ ስሚኝ አንዴ።
No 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 አያረገውም። በቃ አያረገውም አልኩህ። አያረገውም ምንም እኮ አላረኩም፣ ግን ደግሞ እሱ አያደርገውም፣ አይዋሸኝም በዚህ ልክ።
አልኩህ ነገር እንዴት እንደማታረጊ
ኪያ ግን ከልብህ ነው ወይስ እየቀለድክ ነው ወይስ ሌላ ነገር አለ? አልገባኝም።
ሩታ እንዴት አንቺ ያ ነገር አድርጋለሁ ነው
እኮ። ታዲያ ምንድን ነው እያልከኝ ያለኸው?
እኔ እዚህ ቆይት
ቀልድ እኮ አይደለም እኮ ቀልድ አይደለም። ልጅ ማለት ቀልድ አይደለም እንዴ! ዝም ብለህ እንትን የምትለው ነገር አይደለም እንዴ! እንዴት ሲጀመር ይሄ ሁሉ ጊዜ እንዴት ይደብቀኛል? እሱ ሳይደብቀኝም no no no፣ አይ አይ ማለት ብዙ ነገር ሊደበቅ ይችላል። እስከ ዛሬ የደበቀኝ ነገር okay ብለህ ልታልፈው ትችላለህ፣ ግን ይህንን ነገር በታሪክ አይደብቀኝም። ቀልድ አይደለም እኮ ልጅ ማለት ልጅ እኮ ቀልድ አይደለም ታውቃለህ።
You've earned your success. You worked hard. You deserve the trading.
ቀልድ አይደለም ታውቃለህ እንዴ? ምን ማለት ነው?
እኔ ሰው አደንግጫለሁ እኮ ሩታ። እኔ ማለት ማመን አልፈለግኩኝ ነገር ግን በራሴ መንገድ ነገሮችን ሄጄ ነው ራሴ አራግቱ ሩታ።
በፍጹም አያደርገውም። በዚህ ልክ አያደርገውም። No no no፣ አይ አይ።
እሺ የምትሄጂው እሱ ጋር ነበር አይደል?
ዋሽቶሻል እያልከኝ ነው?
የምትሄጂው እሱ ጋር ነበር አይደል? እሺ
እኮ ዋሽቶሻል እያልከኝ ነው እኮ። እሱ ልጅ አለው። ኧረ በፍጹም።
ከፈለግሽ እሱ ጋር ሄደን ማድረግ እንችላለን።
እንዴ እሺ እሺ፣ ችግር የለውም።
ተረጋጊ ሩታ፣ በእናትሽ።
ማነው ችግር የለውም። እሺ እንሄዳለን። ግን አይ እኔ እሱን እንጠይቀዋለን። እንሄዳለን፣ ችግር የለውም። እኔ አሁን የምሄደው እሱ ጋር ነው እንደነገርኩህ። ምንም ቪዲዮ ምንም ለመያዝ አላሰብኩም። ዝም ብዬ በቃ ልጠይቀው ላየው ምናምን ነበር ልሄድ ያሰብኩትኝ። ችግር የለውም፣ እንሄዳለን። ሁሉም ነገር ፊት ለፊት እንጠይቀዋለን። በፍጹም እሱ እንደዛ አይዋሸኝም። በዚህ ልክ በታሪክ አይዋሸኝም። አያረገውም። ካደረገው ደግሞ አይ አያረገውም። እውነት አያረገውም። ኪያ አያረገውም።
ተረጋጊ ሩታ፣ በማርያም በእናትሽ ተረጋጊ። እሺ በእናትሽ ተረጋጊ ሩታ።
እንዴ ኪያ አያረገውም። No አያረገውም።
እኔም እኮ ስሚ እኔ ደስ ይለኛል ባያረገው እኮ እኔ ደስ ይለኛል እኮ ባያረገው ራሱ እኮ እኔ ሩታ አንቺ እንድትጎጂ እኮ አልፈልግም ሩታ ነው። አዲስ አበባ ያሉት እኮ አንቺ ለማረጋጋት ብዬ እኮ ሩታ ድረስ ያለሁት እኮ እኔ ግን በቃ መጨረሻ እውነቱን ማወቅ አለብሽ።
እኮ አያረገውም።
ከዛ በኋላ አምነሽ ተቀበይ። ከዛ በኋላ ሩታ ከዛ አምነሽ ተቀበይና ችግር የለውም። ከዛ በኋላ ሩታ ከአንቺ ፊትም እኮ ሊሆን ይችላል፣ ከአንቺ በኋላም እኮ ሊሆን ይችላል። ሩታ ገባሽ አይደል? ግን ደግሞ ማወቅ አለብሽ። መጉዳት የለብሽም ሁሌ ሳታውቂ ይሄ ነገር ከታረቅሽ ድጋሚ መጣላት የለባችሁም።
እሺ
እውነት አምነሽ ተቀብለሽ ነው አብርሃም የምትቀበይው ከሆነ ትቀበይዋለሽ ከነ ምናምኑ። ግን ውሸት ነገሮች ተደባብቀው መቅረት የለባቸውም።
እሺ አይ
እሺ ገብቶሻል። እኔ እንደ አንድ ወንድምሽ ወይ ደግሞ እንደ አንድ አብርሃም ወንድም ማድረግ የሚገባኝ ነው እያደረኩ ያለሁት። እኔ እዚህ ጋር ወይ ደግሞ ሰው ላይ ይቀበል ወይ ሰው ጥፋት ሊል ይችላል። ነገሮች መደበቅ ከዚህ በላይ የለባቸውም። ሩታዬ ካጠፋሁብሽ ካስደበቅሽ በጣም ይቅርታ ሩታ።
አይ ግን በቃ እሺ፣ ይኸው ለመረጋጋት እሞክራለሁ።
ግን እውነቱን ማወቅ አለብሽ።
አሁን ሄደን ሁሉም ነገር ፊት ለፊት እንጠይቀዋለን፣ እናወራለን በተረጋጋ መንፈስ። እሱም በቃ ማለት ካለበት ሁኔታ አንጻር በቃ በተረጋጋ መንፈስ ለማውራት ለመጠየቅ እንሞክራለን። ገባ ኪያ?
እሺ
አብረን እንሂድ። መቼም ይኖራሉ ብዬ ተስፋ አደርጋለሁ። አሞት የትም አይወጣም። እንዴት ነህ? ሰላም ነው?
በጠዋት እመጣለሁ ብለሽ ቀረሽ። ምነው?
አይ ያው አልተመቸኝም ነበር። አንዳንድ ጉዳዮችን ገጥሞኝ ስለነበረ በጠዋት መምጣት አልቻልኩም።
ምን ችግር አለ?
አይ የሆነ አንዳንድ ጉዳይ።
ይልቁ መድኃኒት ወሰድ?
መድኃኒት አልወሰደም።
Okay። በሰዓቱ ምናምን የወሰደው?
አዎ፣ ሰዓቱ ምግብ በላ ምናምን፣ ከዛ በኋላ ወሰደ። አሁን ይሻላል።
አይ ጥሩ ነው።
ምነው ችግር አለ?
ማለት አንድ ነገር በዚሁ ልጠይቅህ ነበረ።
ምን ችግር አለ? ጠይቅኝ። አስፈላጊ ነው ካሜራ ይዘሽ መጠየቁ?
አይ እኔ እንደዛ አላሰብኩም ነበር። ያው ከካሜራ ውጭ ነበር ለመምጣት ያሰብኩት፣ ግን አጋጣሚዎች ናቸው በቃ ይህን ነገር እንዲፈጠር ያደረጉ፣ ማለት ካሜራው እንዲኖር ያደርገው እንደዛ ነው።
አሌክም እንደ
አሁን እዚህ ነው ያሉት፣ እዚህ ነው ያሉት። ነገሮች ማሳከያ ጉዳዮች ነበሩ። እሱ ያን እዚህ ያለው ሳይኩ
እሺ፣ ችግር የለውም ጠይቅኝ ታዲያ።
ያው ብዙ ነገሮችን መደባበቅም መደበቅም የለብንም። ብዙ ነገሮችን ከዚህ በላይ መደበቅም መደባበቅም የለብንም። አይ ነገሮች ውሸት ውሸትን እየወለደ ነው የሚሄደው። ከዚህ በላይ ማናችሁም ከዚህ መጎዳት የለባችሁም። ሩታም ከዚህ መጎዳት የለባትም። Even ሌላ ሰዎችም ከዚህ መጎዳት የለባቸውም። አንተ እያወቅም ሆነ ሳታውቅ እየሰራ ባለው ስህተት ማለት ነው። ምክንያቱም ይሄን ነገር ሊሄድ ስለሆነ ያሉትን ነገሮች አሁን ተናገር መሄድ አለብኝ። ምክንያቱም አሁን ድጋሚ ለአንተ ስለ ድጋሚ አልመለስም ወደዚህ ከባድ
አሁን የመጣችበት
እስካሁን የጠበቅኩ እስክትድን ነበር፣ ነገሮችን እስክታግም ነበር። እስካሁን ዝም ቁጭ ያልኩት እየሰራ ያሉ ስራዎች ትክክል ስራዎች አለ የሚሰራ ያሉ ስራ።
ሩታ ልጠይቅኝ የመጣሽው አሁን የሚያወራውን ነገር ነው ወይስ ሌላ ጉዳይ አለሽ?
ማለት ያው እሱ በግልጽ አሁን ሁሉንም ነገር አላወራውም። ዝም ብሎ በቃ ማለት አለ አይደለ ቀስ አድርጎ ነው ነገሮችን ለመናገር የሞከረው። እኔ ግን በደንብ ልንገርክ፣ ነገሮች እሱ ሲነግረኝ accept አላደረግኩትም። በእርግጥ ግን ይህንን ነገር ለእኔ መስማት በዚህ ሰዓት በጣም ይከብደኛል። በጣም ነው ውስጤን የረበሸው። በሰዓቱ በጣም የደነገጥኩት። ግን ደግሞ እኔ ከእሱ አፍ መስማት እፈልጋለሁ ወይም ደግሞ እሱ ባለበት ነው እንድትነግረኝ የምፈልገው ብዬ አግኝቼው ነው የመጣሁት እና እንደ አጋጣሚ ነው ይህንንም ነገር የሰማሁት። ለመምጣት አስቤ እሱ ስለደወለልኝ ነው የመጣሁት እና ነገሮች በየጊዜው እየተደራረቡ እኔ ውስጤን በጣም እያስጨነቀኝ ነው። Accept ለማድረግ በጣም እየከበደኝ ነው። Even ሳወራክ ራሱ ይሆናል አይደለ የሆነ ውስጤን በጣም ርብሽ ስለሚያደርገኝ በጣም እንትን እያልኩ ነው ሁሉ ማናገርህ እና ግን anyways ወደ ጉዳይ ልግባና ከዚህ በፊት የደበከኝ ነገር አለ እንዴ? ሌላ ነገር?
ሩታ ምን ማለት የለሽ ስሚ፣ አብርሃም በሰራው ስራ ይሄ ተጨንቀሽ ልታወሪት የሚገባ አይነት ነገር አይደለም።
Okay። ማለት ያው ነገሮች ወዴት እያመሩ እንደሆነ፣ ቀስ በቀስ ምን እየተፈጠረ እንደሆነ፣ በእኔም በኩል በአንተም በኩል በቃ stable ነው ብለን በምናስብበት ጊዜ የሆነ ነገር አይጠፋም። ሁሌ የሆነ አዲስ ነገር አይጠፋም እና ይህ ለምን እንደሚሆን ለእኔም ሁልጊዜ ጥያቄ ነው የሚሆንብኝ። ብቻ የደበከኝ ነገር የለም ከዚህ በፊት ምንም። በጣም ትልቅ ነገር ነው። በፍጹም እንድትዋሸኝ አልፈልግም። ተፈጥሮም ከሆነ በቃ ልስማው፣ ልወቀው። መደበቅ ትክክል አልነበረም ከሆነ፣ ካልሆነ ግን እውነቱን ንገረኝ። የደበከኝ ነገር የለም፣ ምንም ነገር የለም።
እንዴ ሩታ ስለምንድን ነው የምታወሪው? እኔና አንቺ ምን ተደባብቀን እናውቃለን? ምንድን ነው እያስጨነቅሽኝ ነው ያለሽው? የተፈጠረ ችግር አለ? እንደ ሩታ አታስጨንቂኝ በእግዚአብሔር። የተፈጠረ ነገር አለ ወይ? ምንድን ነው? እኔ የደበቅኩሽ ነገር የለም እኔ እስከማውቀው ድረስ ማለት ነው።
እሺ
ወይ አንቺ የማይጠቅም ነገር ከሆነ ምናልባት አንዳንድ ነገሮችን ላልነግርሽ እችላለሁ። የሚጠቅምሽን ነገር ግን በሙሉ ልነግርሽ እችላለሁ።
እኛ ህይወት ውስጥ ችግር የሚፈጥር ነገር ከሆነ ግን ልትደብቀኝ አይገባም። ጠቀመኝም አልጠቀመኝም ህይወታችን ውስጥ ሌላ ችግር የሚፈጥር ነገር ከሆነ ልትደብቀኝ አይገባም።
እኮ ህይወታችን ውስጥማ አስፈላጊ ነገር ከሆነ ለምን እደብቅሻለሁኝ? አንቺን የማይወክል ነገሮችን ግን ልደብቅሽ እችላለሁኝ። ይሄ normal ነገር ነው። ግን ደግሞ ለእኛ ህይወት የሚያስፈልግ ነገር ከሆነ አንቺን አልደብቅሽም።
እሺ ጥሩ። ምናልባት አሁን ይህን ነገር ስነግርህ አስፈላጊ ነገር አይደለም ልትለኝ ትችላለህ።
ነገር ግን እኔ አውቄው ቢሆን የተፈጠረው ነገር እንዳለ አውቄው ቢሆን ጥሩ ነው። ግን ደግሞ ምናልባት አሁን ስነግርህ አስፈላጊ አይደለም የምትለኝ ትችል ይሆናል፣ I don't know፣ ወይም ደግሞ ላይፈጠርም ይችላል ወይ ሊፈጠር ይችላል፣ አላውቅም። ግን ልጅ አለ።
እንዴ ማለት
ማለትማ ከሌላ ሰው እኔ የማላውቀው እስከዛሬ ድረስ የተደበቀ የቆየ ምናምን በቃ ከሌላ ሰው እኔ የማላውቀው የተደበቀ ልጅ አለክ ወይ?
እንዴ እያወራሽ ያለው ነገር ግን ታውቆሻል?
አዎ በደንብ ታውቆኛል።
እሺ አንድ ነገር ልንገርሽ ሩታ፣ ምንም ነገር ለዚህ መልስ አልሰጥሽም።
ምንም እንድደብቀኝ አልፈልግም።
የራሴን የሆኑ ነገሮች በሙሉ በየጊዜው እያበላሸሽብኝ ወይንም እኔንም ልታሳብየኝ የሚሆን አላውቅም። እቅድሽ ምን እንደሆነ ባይገባኝም ህይወትን እየበጠበጥሽኝ ነው ያለሽው። ስለዚህ አሁንም ቢሆን ይሄንን ጥያቄ እሱ ይዞልሽ መጥቶ ለአንቺ ነግሮሽ ከሆነ እኔ ይሄንን መልስ የምሰጥበትም ምንም አይነት ምክንያት የለም። በሰላማዊ መንገድ ከቤት ይዘሽልኝ ውጪ። በቃ አመሰግናለሁ።
ይኸውልህ በመጀመሪያ ደረጃ እኔ ነበርኩኝ፣ እኔ እንጃ እንዴ ብዬ ልንገርክ፣ በነገሮች መደራረብ እኔ ነበርኩኝ። ይሄ ማበድ ነበረብኝ እንዴ ወይም ላብድ ነው እንዴ ማለት መናገር የነበረብኝ ማለትም የነበረብኝ እኔ ነበርኩኝ። ግን በቃ አሁን ሁሉንም ነገር እርስት አድርጌው ወይም ደግሞ በቃ እስቲ ይሁን ብዬ ዝም ብዬ ለመረጋጋት ራሴን እያረጋጋሁኝ ወይም እየሞከርኩኝ እያለ ሌላ ዱብዳ ነው የሰማሁትኝ። ይሄንን ነገር በቃ
በዚህ ሰዓት ይህን ጥያቄ እንኳን መጠየቅሽ በራሱ አንደኛ ነገር ጥፋት ነው።
ልንገርክ፣ ይኸውልህ እኔ እሱን ለመጠየቅ አልነበረም purpose የመጣሁበት ጉዳይ አልነበረም። ነገር ግን ነገሮችን ድንገት ነው የሚሰማቸው። ድንገት እንደ እኔ እንጃ ምን ልበልህ፣ ድንገት መርዶ የሚነገር ነገር አለ አይደለ? Like እንደዛ ነው የምሰማው። ደንግጬ ለመጠየቅ ነው የመጣሁት። Okay፣ ስለዚህ አንተ ለዚህ ነገር መልስ የለኝም ካልክ የሆነ ነገር አለ ማለት ነው እንጂ አንተ አላቅም። እሺ ታዲያ ለምን መናገር
እኔ በቃ ማስረዳት ሁላ አይጠበቅብኝም ለዚህ ነገር።
እሺ ለምን ትፈራለህ?
ማስረዳት ምንም የፈራሁትም ነገር የለም፣ ግን ላስረዳት
እኔ እኮ ይኸውልህ ከዚህ በፊት እኮ ብዙ ሲባል የቆየ ነገር ነው። እኔ ስላላመንኩበት ነው ዝም ያልኩትኝ። አሁንም ፊት ለፊት አፍጦ ስለመጣብኝ ተረጋጋና አዳምጠኛ እንዴ። ፊት ለፊት አፍጦ ስለመጣብኝ ነው ላወራክ የመጣሁትኝ። በዚህ ጉዳይ አንድም ቀን አናግሬህ አላውቅም። ታውቃለህ፣ ብዙ ሺህ ጊዜ ሲባል የቆየ ነገር ነው። ዛሬ ፊት ለፊት በቃ ስለመጣ okay ማናገር አለብኝ ማለት ነው ብዬ ላናገር ነው እንጂ የመጣሁት። በጣም ብዙ ጊዜ እኮ ሲወራ የከረመ ነገር ነው አይደል እንዴ? ያኔ መጠየቅ ነበረብኝ አንተን።
ሩታ፣ ስለማላውቀው ጉዳይ ምንም መልስም የለኝም
እኮ። ግን ምንም ቢሆን እየሰማ ቆይተሃል። እኔ ምንም አላነሳውብህም። ግን አሁን በጣም ፊት ለፊቴ በቃ ከምልህ በላይ እስከዛሬ ከሰማሁት ነገር ፊት ለፊቴ መጣና ነገሮች ሲጋፈጡኝ ይህንን ነገር ከእሱ ጋር ማውራት አለብኝ ብዬ ብቻ ነው የመጣሁት እንጂ ሌላ ነገር ለመፍጠር ምንም ምንም አስቤ አይደለም የመጣሁት። Just በቃ መደበቅ ወይም ደግሞ real ሆኖ ከሆነ ለምን ደበቀኝ የሚለው ስሜት ብቻ ውስጤን ስለረበሸው ብቻ ነው፣ አለቀ። ከዛም ውጪ ምንም ፈልጌ አልመጣሁም። እሺ።
Okay፣ ችግር የለውም። ለዚህ ወሬም ብለሽ እንደመጣሽ አስረድተሽኛል፣ ግልጽ አድርገሽልኛል።
እንደፈለክ መረዳት ትችላለህ። ግን
ችግር የለውም ሩታ፣ እኔም ፈልገሽ ቢሆን ኖሮ ማታም እደሪ ስልሽ ታድሪ ነበረ። ግን ደግሞ አሁንም ቢሆን ለዚህ ጥያቄ ከሆነ የመጣሽበት ምክንያት ስለማላውቀው ጉዳይ ብትጠይቂኝም ምንም ልመልስልሽ አልችልም። ምንም ማውቀው ታሪክ የለም። ገባሽ? ሰው ሁልጊዜ የሆነ ወሬ እየነገረሽ ይዘሽልኝ አትምጪ። በቃ በአጠቃላይ እኔን እንደዚህ አይነት ጥያቄ አትጠይቂኝ።
በጣም ብዙ ጊዜ ሲነገረኝ የቆየ ጉዳይ ነው። ጠይቄህ ግን አላውቅም።
ተመልስ እኮ መለሰልሽ። በቃ ነገር የለም ሲጀመር።
እኮ ጠይቄው ቢኒ ጠይቄው አላውቅም እኮ ለምን እንደዚህ ይላል? ጠይቄው አላውቅም። ግን ሁላችሁም ታውቃላችሁ ይሄ ነገር ሲወራ እንደከረመ አይደለ?
እናውቃለን።
ግን እሺ አንድ ቀን እንደዚህ ነው ብዬ ተናግሬ አውቃለሁ።
እናውቃለን። ግን ወሬ ከማን ነው የምትቀበይው ነው? ኪያ ከዚህ በፊትም የነገርካት ወሬ ትክክል አይደለም። እያንዳንዱ የምታደርጋቸው ነገሮች የተሳሳተ መንገድ ነው።
ትክክል አይደለም አትበል። ይኸውልህ ስማኝ፣ ከዚህ በላይ ነገሮች መደበቅ የለባቸውም። እሷ በየጊዜው መጎዳት የለባትም ከዚህ በላይ።
ሩታ ኪያ ልጅ መኖሩ ኬት አወቅ?
በቃ እሱ ምን የምናውቀው ታሪክ ነው።
አንተ ኬት አወቅ?
በማውቀው ካውቄ
ምንም አታውቅም። አንተም እኮ ወሬ ነው የሰማኸው ኪያ። የሰው ህይወት በጠብጠው።
ቢኒያም ስማኝ፣ ይኸውልህ ስትወግን ለወንድ ብቻ አትወግን።
እኔ አይደለም
የሰማኸኝ ነው። ነገሮች ስትፈርድ ሚዛናዊ ፍረድ።
ሩታ ከዚህ በፊት ሁሉ ነገር ታውቂያለሽ። እንዲህ ባለትዳሩ ናችሁ እኮ እናንተ። በሰው ወሬ አሉባልታ ምንድን ነው?
No ቢኒ፣ እንደዛ አይደለም።
አይደለም የሆነችዋ መታ ድጋሚ እሺ ልጅ አለኝ ከሱ ካለች ልታምኚ ነው?
በፍጹም አይደለም። ይኸውልህ እኔ ከዚህ በፊት ነገርኩህ እኮ ደጋግሜ ደጋግሜ ነገርኩህ።
ነገሮች
ደጋግሜ ነገርኩ። በቃ ተብሏል፣ ብዙ ነገር እኮ ተብሎ እኔ አላምንም ብዬ ብዙ ያለፍኩት ነገር አለ አይደል እንዴ? አይደለም አያደርገውም ብዬ እኮ በጣም ብዙ ነገር ያለፍኩት ነገር አለ። አሁንም ቢሆን ከሱ ልስማው ብዬ ነው የመጣሁት። ገባ?
መለሰልሽ ሩታ። እንዴ ስለማላውቀው ነገር ለምን ትጠይቂኛለሽ? አለ እኮ።
አልመለሰልኝም።
ስለማላውቀው ነገር
አልነግርሽም ነው ያለኝ። አልመለሰልኝም።
አብርሃም መልስላት። እሺ ጥያቄዋን መልስ መስጠት የሚያስደስታት ከሆነ ንገራት።
እንደዚህ መጨቃጨቅም ያለብኝ
ነገሮች የሚሻሉት ስማኝ ያለ ቢኒያም
ኪያ አንድ በዚህ ጉዳይ ማለት ነው ቤት ድረስ መምጣት አልነበረብህም።
በቃ ነገሮች የሚሻሉት ነገሮች አንዴ ከስራቸው ካልተቋጨ በስተቀር ነገም ይሄ ነገር በተሰማ ቁጥር ነገር ሁሉ ጸብ ነው የሚመጣው። አብርሃም ልጁን አምኖ ይቅርታ ጠይቆ መኖር እንጂ ያለበት ድጋሚ እሷን በየጊዜው መግደል
የለበትም። አይደለም የምን ልጅ ነው የምታወራው?
Okay አንተ የምታውቀው ልጅ አለ ማለት ነው።
ከየትም የመጣ ልጅ ነው። እኛ ከየት እናውቃለን?
አንድ ነገር ልንገርህ ወንድሜ፣ በቃ ከቻልክ ውጣልኝ፣ በእናትህ በጸባይ ልለምንህ ውጣልኝ። በቃ እኔ ሌላ እንትን ውስጥ ግጭት ውስጥ ከአንተ ጋር መግባት
No አብርሽ፣ እኔም ከአንተ አልፈልግም እኮ አብርሃም።
ውጣልኝ። እሺ፣ አመሰግናለሁ። በቃ ይሄንንም ነገር ስላመጣህ ውጣልኝ። ገባ? አንተ ደግሞ ከቻልክ ወንድ ሁን። እንደ ሴት ወሬ ይዘህ ለቃቅመህ እየመጣ የህይወታችን መሀል ላይ ለመግባት አትሞክር። ከቻልክ ሂድ።
No ስማኝ አብርሃም፣ ነገሮችን ታስተካክል፣ ነገሮችን አስተካክል፣ ነገሮችን አስተካክል። እንትን በል።
ስለ እኔ ስላሰብክልኝ አመሰግናለሁኝ። በቃ አያገባም። እኔ ግን የትኛውም ነገር ይዘህ ብትመጣ አልሰማህም፣ አላዳምጥህም። እሷ ግን ታዳምጣለች። ስለዚህ እዛው እያወራችሁ እየተደማመጣችሁ እዛው ጨርሱ። እኔ ጋር ይዛችሁ አትምጡ፣ የትኛውንም ነገር ማለት ነው። በቃ እኔ ጋር ምንም ነገር ከዚህ በኋላ እንድታመጣም አልፈልግም። በእኔ ጉዳይ ምንም አይነት ወሬም ይዘህ እንድትመጣ አልፈልግም። አያገባህም። በቃ ኑሮህን ኑሮዬን እኖራለሁ። ከቻልክ ወደ ሀገር ተመለስ በሰላም።
እኔ መልስ ወደ ሀገሬ። ግን ደግሞ ይሄ ነገር እንትን ተደብቆ መቅረት የለበትም ነው።
በቃ ኪያ ምንም ነገር
ገባህ አይደል? አንተ ነገሮችን አንተ ሀቀኛ ከሆንክ ለምን ነገሮችን ማትጋፈጠው? እስቲ እውነት ካልተጋፈጥ ነገሮችን እኔ የምጋፈጠው ተጋፈጥ እስቲ አንተ እውነት አለኝ የምታስብ ከሆነ ነገሮች ለምን ትሸሻለህ?
እኔ ስለማላውቀው እውነት ምንም የምጋፈጠው ነገር የለም።
ነገሮች ለምን ትሸሻለህ? ነገሮች ለምን ትሸሻለህ?
ስለማላውቀው እውነት መጋፈጥ አልችልም። ገባ? እኔ አሁን በዚህ ሰዓት ጤናዬ ነው የሚያሳስበኝ። ሌላ ጭንቀት፣ ሌላ እንትኖች እንዲደራረብብኝ አልፈልግም። ገባ? እኔ ደህና ሆኜ መኖር ነው የምፈልገው። ስለዚህ የመጣ በሆነ ባልሆነ ነገር እንድትረብሸኝ አልፈልግም። ህይወቴን እንድበጠብጠው አልፈልግም። በቃ ከገባህ ግልጽ አማርኛ ነገር ላይ ያለውኝ መሄድ ትችላለህ።
በቃ ከዚህ በላይ መቆየት የለብንም ኪያ ሲጀመር በቃ
በቃ አንቺ የምትሆኚ ሰውን ወሬ እየሰማሽ ይዘሽ አትምጪ።
ነገሮችን
No, no, no፣ እኔ በፍጹም እኔ አምኜው አልነበረም፣ ግን ከአንተ አፍ ለመስማት ነበር የመጣሁት። አንተም ይሄን ነገር ልታረጋግጥልኝ ወይ ልትነግረኝ ፈቃደኛ ስላይደለ አመሰግናለሁ።
በቃ መጠየቅ ከፈለግሽ እንደዚህ ካሜራ ደቅነሽ ሰው አስቀምጠሽ ሳይሆን ብቻዬን መጠየቅ ትችያለሽ።
ሲጀመር እኔ አንተን ለመጠየቅ ስመጣ ካሜራ መያዝ አልፈለጉም። መረዳት ከቻልክ ትረዳኛለህ።
በቃ በግል መጠየቅ ትችያለሽ። አሁን በግል መጠየቅ ትችያለሽ።
በቃ እሺ፣ ስለነበረ ነገር በሙሉ አመሰግናለሁ። ፈጣሪ ጨርሶ ይማርክ።
አሁን የት ነሽ ሩታ?
በቃ
አውርተሽ መግባባት እንኳን አትችይም። እያየሽ ነው።
Victory demands everything.